በእንቁና በወጣት የሰው ኃይል የተሞላችው አፍሪካን ለመበዝበዝ ምዕራባውያኑ ከ100 ዓመታት በፊት ያደረሱት ቁስል ዛሬም አፍሪካውያኑ ዋጋ እንዲከፍሉ እያደረጋቸው እንደሚገኝ የአህጉሪቱ መሪዎች ያነሳሉ። ለዘመናት የነበረውን ስቃይ ለማስቆምና የጋራ የሆነች አፍሪካን ለመገንባት ታጥቆ የተነሳው የአፍሪካ ህብረት ዛሬ ላይ ራዕይዋ የሰፋ አፍሪካን እውን ወደ ማድረግ እየተቃረበ መጥቷል። የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ቃል 38ኛው የህብረቱ ጉባኤ በተለያዩ አጀንዳዎች ላይ መክሮ ጠንካራ ውሳኔዎችን አሳልፏል። በህብረቱና በሁለተኛ ቤታቸው አዲስ አበባ ከተማ ስለነበራቸው ቆይታ የጉባኤው ተሳታፊዎች ለአዲስ ሚዲያ ኔትወርክ ሀሳባቸውን አጋርተዋል። ሀሳባቸውን ካጋሩት መካከልም የቀድሞ የአፍሪካ ህብረት ኮሚሽን ሊቀመንበር ንኮሳዛና ዲላሚኒ ዙማ ይገኙበታል። ህብረቱ አፍሪካ ለማሳካት የያዘችው አጀንዳ 2063 ምን ደረጃ ላይ እንዳለ የተመለከተ ሲሆን፣ አመርቂ ውጤቶች ቢኖሩም አሁንም ትኩረት የሚሹ ሀሳቦች እንዳሉም ዶክተር ንኮሳዛና ተናግረዋል። አፍሪካ በምግብ ራስን ለመቻል በምታደርገው ጥረት ውስጥም ኢትዮጵያ ጥሩ ውጤት እያመጣች መሆኗንም ገልጸዋል።
We've got the Africa Continental Free Trade.
የአፍሪካ ነጻ ንግድ ቀጠና እውን ይሆን ዘንድ መደረግ ያለባቸው ጉዳዮች አሉ። የመጀመሪያው የምንገበያየውን ነገር ሁሉ አፍሪካውያን ራሳችን ልናመርተው ይገባል። እንደ አህጉር ራሳችንን በምግብ አቅርቦት ልንችልም ይገባል። በዓለም አቀፍ ደረጃ መታረስ ከሚችለው መሬት ውስጥ 60% አፍሪካ ውስጥ ይገኛል። ስለዚህ በቢሊዮን የሚቆጠር ዶላር አውጥተን የሚበላ ነገር ወደ አፍሪካ ልናስገባ አይገባም። በተቃራኒው የምግብ አቅርቦታችንን በማሳደግ ከራሳችን አልፈን የተቀረውን ዓለም መመገብ ይገባናል። በዚህ ጉዳይ ላይ ኢትዮጵያ ጤፍ፣ ቡናና የመሳሰሉ ምርቶችን በማሳደግ ረገድ ጥሩ እየሰራች ትገኛለች።
Ethiopia is doing well with teff, with coffee and so on, but we still need to do more.
በተለያዩ ዓለማት የሚኖሩ አፍሪካውያን ዲያስፖራዎች በአህጉሪቱ ልማት ውስጥ ጠንካራ የሆነ ፖለቲካዊ ተሳትፎና ተደማጭነት ሊኖራቸው ይገባል ሲሉ የተናገሩት ደግሞ በግሎባል አፍሪካን ኢኒሼቲቭ የተባበሩት መንግስታት ድርጅት ተወካይ ዶርዚ ዲቪሽ ናቸው።
We have a symbiotic relationship, Africa and its diaspora.
አፍሪካና የአፍሪካ ዲያስፖራዎች እርስ በርስ ተመጋጋቢ ግንኙነት አላቸው። አፍሪካ በጠነከረች ቁጥር ዲያስፖራውም አቅሙ ይጎለብታል። ያለፍንባቸው ልምዶች የተለያዩ ቢሆንም አፍሪካውያንና የአፍሪካ ዲያስፖራዎች ምንጫችን አንድ ነው። ዲያስፖራው አፍሪካን ሊያግዝ የሚችልበት መንገድ በሚኖርበት ሀገር ውስጥ ባሉ ፖለቲካዊ መዋቅሮች ውስጥ ያለውን ተሳትፎ በማሳደግ እንዲሁም ያለውን እውቀትና ችሎታ በማካፈል በጋራ በመስራት ነው።
የማካካሻ ፍትህ ለአፍሪካውያንና ዘረ አፍሪካውያን በሚል መሪ ቃል የተካሄደው ጉባኤው ለአፍሪካ ወቅታዊና ነገ የተሻለ ለውጥን ያመጣል ያሉ ተሳታፊዎችም አሉ።
ጉባኤው ለእኛ ለአፍሪካውያን ትልቅ ትርጉም አለው። በተለይ የጉባኤው የዘንድሮ መሪ ሀሳብ የአፍሪካውያንን ቀልብ የገዛ ነው። ሁሉም የአህጉሪቱ መሪዎች በአንድ እንደመገናኘታቸው የእኛን የአፍሪካውያንን ፍላጎት የሚያሳኩ ውሳኔዎችን ሊያሳልፉ በጋራ ሊሰሩም ይገባል እላለሁ።
38ኛውን የህብረቱን ጉባኤ ያስተናገደችው አዲስ አበባ ከተማ ከ10 ዓመታት በፊት የነበራት ገጽታ መቀየሩ እንዳስደመማቸው የጉባኤው ተሳታፊዎችም አንስተዋል። የከተማዋ የእድገት ግስጋሴ ከተማዋ የአፍሪካ መዲናነቷን በተጨባጭ ያስመሰከረችበት ሆኗልም ብለዋል።
Addis Ababa in 1976 was nothing like this.
ወደ አዲስ አበባ ከተማ የመጣሁት እንደ አውሮፓውያን አቆጣጠር በ1976 ነው። ያኔ ከተማዋ እንዲህ አልነበረችም። ከ10 ዓመታት በፊት እንኳ ይህ ገጽታ አልነበራትም። ልማቱ በጣም ፈጣን ነው። አዲስ አበባ ከተማ የሁላችንም መዲና ናት። የሚሰሩ የልማት ስራዎችም የእኛም ጭምር ናቸው። በዚህም ኩራት ይሰማናል። ባየሁት ነገር በጣም ተደስቻለሁ።
And we are very proud. We are very happy.
This is amazing going around here and seeing all the buildings and everything.
እጅግ የሚደንቅ ነው። በመዲናዋ ስንቀሳቀስ ህንፃዎችን ጨምሮ የሚስተዋሉ በርካታ ግንባታዎች የሚያስደስቱ ናቸው። ከ10 ዓመታት በፊት ኢትዮጵያ ስመጣ የቀላል ባቡር ፕሮጀክት እየተገነባ ነበር። ለመጨረሻ ጊዜ በጭንቅላቴ የቀረው ምስል እርሱ ነበር። አሁን ልማቱ ተስፋፍቷል። አዳዲስ ህንፃዎችም ተገንብተዋል። በህንፃዎቹ ግንባታ ላይ የሚታየው የስነ ህንፃ ጥበብም የሚያስደንቅ ነው። የመብራቶቹ ማሸብረቅም ይማርካል። አዲስ አበባ የአፍሪካ መዲና መሆኗን የሚያሳዩም ናቸው።
It's just gorgeous. It's gorgeous. I really like the creativity.
አዲስ አበባ ብዙ ጊዜ መጥቻለሁ። ከተማዋ እንደዚህ አልነበረችም። አሁን ላይ ግን ያየሁት ለውጥ በጣም የሚያስደምምና የሚያስደንቅ ነው። ለውጡ በጣም ይገርማል። በዚሁ ይቀጥል ባይ ነኝ። ስራው ላይ ያሉ የሀገሪቱ ባለስልጣናት እንዲበረታቱም ነግረናቸዋል። ይህ ስራ ለሌሎቻችንም ልምድ የሚሆን ነው።
ለ38ኛው የአፍሪካ ህብረት የመሪዎች ጉባኤ ከ12,000 በላይ እንግዶች አዲስ አበባ ከተማ መግባታቸውን የመንግስት ኮሙኒኬሽን አገልግሎት መረጃም ያመላክታል።